ሌዝቢያን ግን ከተባለ ከእነሱ ቤት የባሰ ሌዝቢያን አለ እንዴ? ሴት ከሴት ከንፈር ተሳስሞ በምራቅ አስወለደ ብሎ የሚል ድርሳነ ኡራኤል ላይ ያለ ግልሙትና አለ እንዴ? ከዚህ የበለጠ?
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ።
የሚኖሩት ኑሮ ህይወቶ በጣም ደልቀቅ ያለ እንደሆነ አውቃለሁ። ገቢዎት ምንድን ነው?
እንዴት ነው እንደዚህ ልትል የቻልከው?
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ እንደተከበራችሁ የ IoT React ቤተሰቦች እንደምን ቆያችሁልን? በአዲስ ቪዲዮ መጥቻለሁ። እውነት ለመናገር ይሄ ቪዲዮ መስራቱ ሀሳቡ የለኝም። ነገር ግን ትላንት በሰራሁት ቪዲዮ ላይ አንድ ቪዲዮ አሳይቻችሁ ነበር። አንድ ኤርሚያስ የሚባል ወይም እውነት ተናገር እውነትን የሚባል አንድ ሰው፣ ቀለሜ ይባላል በቅጽል ስም በለውና፣ አንድ ነገር ሲናገር ነበር። የኢትዮጵያ ቤተክርስቲያን እንግዲህ እንደዚህ ተመሳሳይ ጾታዎችን ታበረታታለች፣ ገድላታቸው ላይ አለ፣ መጽሐፍታቸው ላይ አለ ሲል ነበር እና ለዛ ነገር አንድ ቪዲዮ ሰርቼ ነበር። በዛም ጉዳይ ላይ እንግዲህ ሙሉ ቪዲዮ ታየን ለምትሉ አንዳንድ ሰዎች ነበራችሁ እና ዛሬ እንግዲህ የምንመለከተው የፓስተሮችን ጉድ ነው። ምን እንደሚያደርጉ ቸርቻቸው ውስጥ የሚያሱን ቅሌት፣ የፓስተሮችን ቅሌት ዛሬ የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረግና ለብዙዎች ማድረሳችሁን እንዳትረሱ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ ይሄ ቪዲዮ በ VPN ብትመለከቱ እኔ ጠቅሞኛል ማለት ፈልጋለሁ። እግዚአብሔር ይመስገን እያላችሁ comment ላይ ሀሳቦችን አስቀምጡልን። መጀመሪያ ግን ወንድም ኤርሚያስ የተናገረው ነገር እና ወንድማችን ያያ ልደታ የመለሰ ትምህርት አንድ ላይ እነሱማና ከዛ ደግሞ የእነሱ ፓስተር ቄስ ነው እንግዲህ የሰው ይሄ ቄስ እንግዲህ ምን ብሎ ቃል እንደሰጠ እንደተናገረ የምንመለከት ይሆናል።
እስቲ ይሄ አፉ ውስጥ ምላሱ የሞተበትን ከንቱ ሰው ምን እንደሚል እንስማው።
ሌዝቢያን ግን ከተባለ ከእነሱ ቤት የባሰ ሌዝቢያን አለ እንዴ? ሴት ከሴት ከንፈር ተሳስሞ በምራቅ አስወለደ ብሎ የሚል ድርሳነ ኡራኤል ላይ ያለ ግልሙትና አለ እንዴ? ከዚህ የበለጠ ወንድ ከወንድ ጼዋ ማነው አቡነ ማነው ድርሳነ መድኃኔዓለም ወገድለ መባጽዮን ለመባጽዮን ከማርያምና ከኢየሱስ ጋር ከመላእክት ጋር ተሳሳመ ብሎ የሚነገር ዘርአ ብሩክን ይዞ በየትኛው የሞራል ብቃት ኤርሚያስ ፊት ቆሞ?
ሲጀመር አንተ ባለጌ ሰው ነህ፣ በአፍ የምትጸዳዳ ስድ ነህ። ግን ኦርቶዶክስን በዚህ ጉዳይ ላይ ማለት ነው ማንም አያማት። የፈለገ ጥላቻ ሊኖረው ይችላል። እቺ አገር በእንዲህ አይነት ነውር የማትጠቀሰው ኦርቶዶክስ ተዋሕዶ ቤተክርስቲያን ስላለች ብቻ ነው። ነገር ግን አንተን ዘይት የቀቡ ያሳበዱና ናላን ያዞሩ ፓስተሮች በየቸርቹ ጀርባ ምን እንደሚያደርጉ የእናንተ ትልቅ አባት የቤተ ክርስቲያን ቄስ ፓስተር እጅግ በዚህ ጉዳይ ላይ ጴንጤ እንደተቸገረና ግብረ ሶዶማዊነት ዘልቆ እንደገባ ከአቅም በላይ እንደሆነባቸው ይኸው።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ።
Church ውስጥ ይሄን ያህል ብዙ ሆኖ ነው ወይ በጣም በዚህ ላይ ይላል አንዳንድ ሰው። እኛ ሀገር ደግሞ ታውቃለህ ክፉ ነገር ይባዛል።
በጣም።
ደግ ነገር ነው የማይባዛው፣ ክፉ ነገር ይባዛል።
እርሾ ነው ያው መጽሐፍ
እርሾ ነው፣ ግን ደግሞ ቁጥሩም አሳሳቢ በሆነ መንገድ እየጨመረ ነው የመጣው። እንደውም አንዳንድ ትግሎችም ወደፊት ለማድረግ እቅድም ያላቸው ይመስላል።
እውነቱን ተናገር የምትባል የሰይጣን አለቃ ኤርሚያስ እውነቱ ይኸው። እንግዲህ እኚህ ሰውዬ ትልቅ የፕሮቴስታንት እምነት ተከታይ አባት ናቸው። ምን ያህል ተቸግረው እንዳወሩ ሰማችኋቸው። አንተ ቤተ ክርስቲያን የጠላህበት ልክና መጠን እንጂ አንተ ባወራት ልክና መጠን የኛ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብትፈትሻት አታገኝም። እናንተ ግን በግብረ ሰዶምና በሌዝባዊነት አደባባይ ላይ ገበናችሁ ወጥቷል። እውነቱን ተናገር አቶ ኤርሚያስ ቀለሜ ቀለሜ ስትባል ትናደዳለህ አሉ። ቀለሜ ይሄው እውነቱ። አንድ መልእክት ብቻ ነው ያለኝ። ፕሮቴስታንት የሆናችሁ እንግዲህ ጠንቀቅ በሉ። ልጆቻችሁ የት ነው የሚያመሹት? ምንድን ነው የሚሆኑት? ብትጠነቀቁ ቆንጆ ነው። ምክንያቱም ግብረ ሰዶማዊነት church ውስጥ ጠልቆ ገብቶ በስፋት እየተሰራጨ እንደሆነ መረጃው ይናገራል። ስለዚህ ልጆቻችሁን ጠብቁ።
እንግዲህ ወንድማችን ያዝለተ ቃሎት ያሰማልን በዚህ መልክ ምላሽ ሰጥቷልና፣ ለማንኛውም እስቲ ይሄ አሁን ቄስ የተባለው ሰውዬ ወይም የፓስተሩ የቸርቻቸው ቄስ ነው። ይሄ ሰው የሰጠውን ቃለ መጠይቅ እንግዲህ ሙሉ interview ን የምንመለከተው የሚሆነው።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ፣ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌለ አይደለም። ያን ሾልኮ ገብቶ በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሆኑ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብሮ ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ fistula case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን ወደ ምናምን ይሄዳሉ። እና fistula case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው ውስጥ ለውስጥ እኮ የተቋረጠም ነገር የለም። ፈረንጆቹ ድሮ ወንጌል ሲሰሩ ነበር፣ አብረው ፈንድ ሲያደርጉ ነበረ። ለምሳሌ Church of Sweden የሚባል እኔ የዛሬ 30 ዓመት ነው የማውቀው፣ እጄ እዛም አይቻለሁ። ባዶ ሆኗል፣ ህንፃ ብቻ ነው። ግን የ state church ነው። የአስራቱ ከእያንዳንዱ ስዊድናዊ አስራት የሚቆርጠው መንግስት ነው። ልክ እንደ ቫት ይቆርጥና የተቆረጠው ከ110 ከደሞዝ ላይ የቸርቹ አማኝ እስላምም ልትሆን ትችላለህ። ቀጥታ መንግስት ወደ church ኡ account ያስገባላታል። ከዛ የ church ኡ account በጣም ገንዘቡ በጣም ተከማችቶ ተከማችቶ ከልክ በላይ ሲሆን መንግስት እንደገና ልማት ልስራበት ብሎ ጠየቀ። ስጡኝና ልማት ልስራበት፣ ተቀምጦ ምን ያደርጋል? ራሱ ነው የሚቆርጠው፣ በግድ ነው የሚቆርጠው። ለምሳሌ Pentecostals አሉ እዛ እንደ የፊላዴልፊያ ስዊድን Philadelphian Church የሚባሉ እዚህ ሀገር እነ ህይወት ብርሃን ምናምን ያቋቋሙ ማለት ነው። በመንግስት ይቆረጥባቸዋል 10%። እንደገና ለ church ኣቸው ደግሞ ሲመጡ በፈቃዳቸው 10% ይሰጣሉ። 20% ነው ማለት ነው የእነሱ አስራት። ያንን መንግስት ነው የሚቆርጠው state church ስለሆነ እንደ አንድ ሚኒስቴር መስሪያ ቤት ነው የሚቆጠረው እዛ። እና የሃይማኖት ተቋሙ እንደ አንድ ሚኒስቴር መስሪያ ቤት ተወስዶ በመንግስት ዩኒቨርሲቲዎች ቴዎሎጂ አሉ። እዛ ተመርቆ ነው ሰውየው ራሱ ተመርቆ የወጣው፣ ሂዶ ተወዳድሮ ቄስ ሆኖ ordained ተደርጎ ቄስ ይሆናል። ያ ቄስ የሆነው አማኝም ላይሆን ይችላል። ከገጠመኝ ውስጥ ልንገርና አንዱ ከዛው ከ Church of Sweden አንዷ church ሰባት አባላት ያሏት በ9ኛው ክፍለ ዘመን የተሰራ ህንፃ ነው እና ምዕመኑ ሁሉ ሂዶ አልቆ ሰባት ብቻ ነው የቀረው። እዛ ወሰደችኝ። እኔ ስታስተናግደን የነበሩ ፍሬድሪክ እና ማሪያ የሚባሉ ሰዎች ወሰዱን እና እዛ እንድናገለግል ማለት ነው። በወቅቱ ከእነሱ ጋር እንድንሆን በቀን በዕለቱ እንዲያውም ሰብክ ያለው እና ሰባቱን አሮጊትና ሽማግሌ ማለት ነው። እና እነዚህ ሰዎች ቄስ ምሳ ስንበላ ምንድን ነው ያለኝ? በጣም ሁሌ የሚከነክነኝ ነገር አለ፣ ሁሌ የሚቆጨኝ ነገር አለ እና እሱን እንድታስረዳኝ ነው አለ። ምንድን ነው አልኩት። እኔ ያ ወጣት ነኝ፣ ምናልባት ያኔ 26 28 ዓመት ወጣት እሆናለሁ። እና ምንድን ነው አልኩት።
ከመሰረተ ክርስቶስ Mennonites የሚባሉ አሉ። ኢትዮጵያ ውስጥ መሰረተ ክርስቶስ ይባላል። ከዛ አንድ ሴት መጣችና መሰረተ ክርስቶሶች በአዋቂ ጥምቀት ነው የሚያምኑት። ሉተራኖች ማለት እዛ ሀገር ያሉ ሜኖናይትም በአዋቂ ጥምቀት ያምናል። እዛ ሀገር ያለው ሉተራን ማለት ደግሞ ህጻናትን ነው የሚያጠምቀው። እና ልጄን አጥምቅልኝ ብላ ከ Mennonite church መጣች። ስለዚህ ልጇን ወስጄ አጠመቅኩ። ይሄ ነገር ስህተት ሰርቼ ይሆን እንዴ ብሎ ጠየቀኝ። እንዴ አንተ ሉተራን ቄስ አይደለህም ወይ? ሉተራኖች በዚህ አይደለም ወይ የሚያምኑት? ምን ስህተት ሰራ ታዲያ? ስራህን እኮ ነው የሰራው። አታምንም እንዴ አንተ በህፃናት ጥምቀት አለ። አይ እኔ እኮ አላምንም አለኝ። ቄሱ ነው የሚለኝ። እንዴ ለምን ገርሞኝ ማለት ነው። ታዲያ ምንድን ነው የምታምነው አልኩት። አይ እኔ እኮ በእግዚአብሔርም አላምንም አለኝ።
Atheist ነው ማለት ነው።
አዎ atheist ነው። እንዴት ቄስ ሆንክ አልኩት። አይ እኔ እኮ professional ነኝ፣ I'm professional pastor አለኝ።
ምን ማለት ነው professional?
Professional ማለት ከዩኒቨርሲቲ ተመርቄያለሁ፣ ሙያዬ ነው፣ በዛ ነው ያጠናሁት። ባጠናሁት መሰረት ማስታወቂያ ሲመጣ መጥቼ ተቀጠርኩ እና liturgy ውን አካሄዳለሁ። በተጻፈው መሰረት ነው የማደርገው፣ ስለማምንበት ሳይሆን የተቋሙ ስርዓት ስለሆነ ነው አለ። ስለዚህ እዛ ያሉት እንደዚህ አይነት ናቸው። Church of Sweden ማለት እንትን የመንግስት ከመሆኗ አልፋ ማንም ሰው፣ ማንኛውም ሰው እስላምም ሆነ አንተ professional ነኝ ካልክ ሳታምን ሂደህ እምነትህ እስልምና ሆኖ፣ ያኛው atheist ሆኖ ነው እዛ የሰራው። እስልምና እምነት ተከታይ ሆነ ሂደህ እዛ ቄስ መሆን ትችላለህ ማለት ነው። Ordain ትደረጋለህ። ፈተናውን ትመልሳለህ።
ዶግማ ቀኖና ምናምን የሚባል ነገር የለም ማለት ነው።
ዶግማ በራስህ አታምንም። በወረቀት ላይ ነው የምትመልሰው። ወረቀቱ ላይ መልስ ከሰጠሃቸው እንደ officially ትቀጠራለህ ማለት ነው። እነዚህ ቸርቾች ናቸው አሁን church ተብለው የግብረ ሰዶም እንቀበላለን ያሉት እነዚህ ናቸው። አሁን እነዚህ ምዕመን አላት፣ ትልቅ ምዕመን አላት ተብሎ የምትታሰበው፣ ወደ 5 ሚሊዮን አላት ተብሎ የምትታሰበው Church of Sweden በህይወት ዘመኑ ሶስት ጊዜ ነው ሰው church የሚሄደው እዛ።
ሶስት ጊዜ ብቻ?
አዎ፣ አንድ ሲወለድ ይሄዳል ለመጠመቅ፣ ሁለት ሲያገባ ይሄዳል ለጋብቻ፣ ሶስት ሲሞት ለቀብር ስነ ስርዓት ይሄዳል። ሶስት ጊዜ ነው የምንሄደው አሉ።
አዎ፣ ግን ሁለቱን ትተህ ነው ቄስ ግርማ፣ አሁን ሁለቱን ትተህ ነው ቢያንስ ለጥምቀት ይሄዳል ሲባል እንኳን ሰው ሲያምን ነው የሚጠመቀው አይደለ? እነሱ ግን አሁን አጥማቂዎቹ ራሳቸው እኮ እዛ እምነት ውስጥ የለውም ወይም ደግሞ በእንትኑ አያምኑም። ስለዚህ እንደዚህ አይነት ሰዎች
Culture ነው፣ tradition ነው፣ የሀገራችን tradition ነው ይለዋል። ካላመንክ ለምን ታደርጋለህ Religion ሳይሆን tradition ኣችን ነው፣ culture ኣችን ነው።
Religion ማለት ነው።
እና አንዱ የሀገሪቱ ባህልና substance ኡ ስዊድን የምትባለው ቀደም ስትል የነበረች ካቶሊክ ነበሩ። ቀደም ሲል በ9ኛው ክፍለ፣ ማነው፣ በ15ኛው ክፍለ ዘመን ላይ የፕሮቴስታንት movement በመጣ ጊዜ እኛ አንድ ሞሎክሴ ከጀርመን የመጣ ሞሎክሴ ነው convert ያደረጋቸው ወደ ፕሮቴስታንት ማለት ነው። አብዛኛው ቸርቾቻቸው ዛሬም ቢሆን የ Saint Mary Church ይላል። ያኔ የካቶሊክ የነበረና ቅድስት ማርያም ይባል የነበረ Saint Peter፣ Saint Paul፣ Saint George የሚባል አለ። እና Saint George ውስጥ የዘንዶውን እየወጋ እየገደለ ያለ ሐውልት አለ ውስጡ። እኔ ገርሞኝ፣ እኔ እዚህ ኦርቶዶክስ ነው የማውቀው። ገርሞኝ እኔ ራሴ እንዴ ይሄ ኦርቶዶክስ ነው አይደለም፣ እንደዚህ ድሮ በካቶሊክ ጊዜ የነበረ ነው ይሄ ነው። አሁን ሲቀየሩ እንደዚህ እንትኑን ቀይረቷል። Doctrine ኑ ወደ ፕሮቴስታንት ተቀይሯል። ሐውልቱ ያለ እዛ ውስጥ ያኔ በጥንት ጊዜ ቸርቹ ሲሰራ በሐውልት ነው የተሰራው። የዘንዶውም የፈረሱም የጆርጅም የጎርጊስም ቅዱስ ጊዮርጊስም ሲወጋና ሲገለው እዛ church ውስጥ አለ። መድረኩ ጋራ አገናኝተውት መስባኩ ላይ አፉ አካባቢ፣ የዘንዶ አፍ አካባቢ ላይ መስባኩ እንዲኖር ተደርጎ የተሰራ በጣም ጥሩ art አስደናቂ የሆነ ነው። እና እንደሱ የነበሩ ናቸው። እና ያኔ ወደዛ converted ሆኖ ከዛኛው ከካቶሊክ background ሲመጡ ሉተራን ሆኑ። ከሉተራን ሲመጡ ደግሞ አብዛኛው atheist ነው የሆነው። Atheist ሆኖ ግን እንደ tradition ባህላችን እንደምንለው ባህሉን ይፈልገዋል። አሁን አንድ ሀገር ሀገርነቱን የሚያረጋግጥባቸው ነገሮች አሉ አይደል?
አይ ይበቃናል። አይበቃም ብላችሁ በጣም የማይሰማ ጉድ ነው እኮ እንጂ አይጣል ነው አይነት ማናት እና atheist ነው፣ አምላክ እንዳለ አያምኑም። Atheist ማለት በእግዚአብሔር የሚያምን አካል ነው። እንደዚህ ሆነው ፓስተር ተብለው ያስተምራሉ፣ ያጠምቃሉ። ግን ራሳቸው እግዚአብሔር አያምኑም። የስጋ ግንኙነት ይፈጽማሉ ከተማሪዎች ጋር፣ አስተማሪዎች ናቸው፣ ተማሪዎች ናቸው። እዛ ውስጥ ነገር ይፈጽማሉ። ከዛም አልፈው ወንድ ለወንድ ሴት ለሴት ግብረ ሰዶም ማለት ነው። ይህን አጸያፊ ነገር የሚፈጽሙ ሰዎች ያሉበት ቤተ እምነት ቁጭ ብለህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመተቸት ምንድን ነው ያነሳሳክ? ይህን ቪዲዮ የምትመለከቱ ሌሎቻችሁም ብዙዎች አላችሁ። እንደዚህ ኢትዮጵያ ቤተክርስቲያን በዚህ ነገር መተቸት የምትፈልጉ ሰዎች አላችሁ። በነገራችን ላይ ኢትዮጵያ ቤተክርስቲያን ይህን ነገር የማትቀበልበት፣ እስካሁን ድረስ ያልተቀበለችበት፣ ወደፊትም የማትቀበልበት ምክንያት አንድና አንድ ነው። እሱም እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስላለች ብቻ ነው። Still ኢትዮጵያ የተባለ ሀገር ራሱ ያለችው በዛ ምክንያት ነው። ይህ ሁሉም የሚያውቅ ነው። ትናንት አይተን ነበረ፣ አንድ አባታችን ሲናገሩ ነበርና እንደ ነፍስና ስጋ ነው። ኢትዮጵያና ኢትዮጵያ ቤተክርስቲያን እንደ ነፍስና ስጋ ናቸው። ይህ ማለት ምንድን ነው? ቤተክርስቲያን ነፍስ ናት፣ ኢትዮጵያ ደግሞ ስጋ ናት። ነፍስ ከተለየ ስጋ ምንም ጥቅም የለውም፣ ይሞታል። ያን ነፍስ አይንቀሳቀስም። እንደዛ ነው። ሰው ኢትዮጵያ ቤተክርስቲያን የለችም፣ ኢትዮጵያ የለችም ማለት ነው ባጭሩ ማለት እና እንዲያው እቺ ለሀገር ባለውለታ የሆነችን ቤተክርስቲያን በዚህ ነገር አታለማ ለመሞከር፣ ይሄን ሲያደርግ ደግሞ ጥያቄ የለበት በጣም የሚያሳፍር እኮ ነው። ይኸው ፓስተሮቻቸው ወጥተው ቄሶቻቸው ወጥተው በዚህ ልክ ስለናንተ ሲናገሩ፣ ስለዚህ የሚያወራ የለም፣ ቤቱን የሚያጸዳ የለም። ግን እኛ ላይ አፉን ያጸዳዳል። አፉን I don't know ምን እንደምላችሁ ብቻ በጣም ከባድ ነገር ነውና ለማንኛውም ፕሮቴስታንቶች ይሄን ጉዳችሁን እወቁ ለማለት ፈልጋለሁ። ይሄን ጉዳችሁን አውቃችሁ ምን ምን እናድርግ ካላችሁ ደግሞ ወደ ጌታ ቤተክርስቲያን ተመለሱ፣ መርምሩ፣ ታሪክ መርምሩ። እኔ ብዙ ጊዜ ላለው አንድ ሰው ወደ ጌታ ቤተክርስቲያን ለመቀላቀል፣ ወደ ቤተክርስቲያን ለመምጣት ታሪክ የሚመረምር አሪፍ ነው። ታሪኩን መርምሩ፣ ወደ ኋላ ተመለሱና እዩ እስቲ፣ ወደ ጥንቱ ተመለሱ። እንመለስ ወደሚለው ቃሉ ተመለሱ። ወደ ኋላ ተመለሳችሁ ተመልከቱ። ከየት ነው የመጣ ነው? ማን አስጀመረን? ማን ነው ያስጀመረን? ለምንድን ነው የተጀመረው? ተልእኳችን ምንድን ነው የሚለውን ነገር ተመልከቱ እስቲ። መጀመሪያ ወንጌሉን ቃሉን ስለተሸከማችሁ ብቻ አይደለም፣ ኢየሱስ አዳኝ ነው፣ ኢየሱስ ጌታ ነው ስላችሁ ብቻ አይደለም። ዋናው point እሱ አይደለም። ራሱ ኢየሱስ አዳኝ ነው የሚባለውን ጌታ ራሱ የምታገኙት የት ነው? ቤተክርስቲያን ውስጥ ነው። ድነት ከቤተክርስቲያን ውጭ ያለ ድነት ድነት አይደለም ይላል። ከቤተክርስቲያን ውጭ ያለ ጥምቀት ሻወር ነው ይላሉ አባቶቻችን። ሰው በጥምቀት አምናለሁ እኔ አምኜ ተጠምቄያለሁ የምትሉ አላቸው አንዳንድ ኤርትራውያን። ግን ሻወር ነው። ይሄን አሁን ለኛ አባቶች እንደሚሉት ከሆነ ሻወር ነው። ምንም ነገር የለው፣ ምንም ለውጥ የለው። ተጠመቅ አልጠመቅ normal ነው። ከማይጠሙት ጋር አንድ ሻወር ነው የገባው፣ ውሃ ነው በቃ ምንም ነገር የለም፣ ምንም ጥቅም የለም። ለምን? ከቤተክርስቲያን ውጭ ድነት ስለሌለ ማለት ነው። ከቤተክርስቲያን ውጭ ጌታ ስለሌለ። ለማንኛውም ፕሮቴስታንቶች አይታችሁ ለመመለስ ሞክሩ። እስቲ መርምሩ አስፈልጋለሁ። እስቲ አንድ ፓስተር ደግሞ በዚህ ልክ ሲዋረድ አይተነዋልና ትናንት ታይቻችሁ ነበር። እሱን አልደግምላችሁም። የትናንቱ ቪዲዮ ገብታችሁ check ብታደርጉ በጣም ደስ ይለኛል። ነገር ግን እስቲ ዛሬ የምንመለከተው ደግሞ አንዳንድ ፓስተሮች አሉ በጣም ሀብታሞች ናቸው እና ለምን ሀብታቸው ከየት መጣ የሚለው ነገር እስቲ አይተን እንመለስ።
የሚኖሩት ኑሮ ህይወቶ በጣም ደልቀቅ ያለ እንደሆነ አውቃለሁ። ገቢዎት ምንድን ነው?
እንዴት ነው እንደዚህ ልትል የቻልከው?
ስለማቀ ነው። ዘርዝር ካሉኝ ይዘረዝራለሁ። ግን
ለምን ይዘረዝሩታል?
ገቢዎ ሙሉ ጊዜው ነብይ እንደሆኑ ስለማቅ ገቢዎ ምንድን ነው?
አገልጋይ ብትለው አይሻልም? እስቲ እንደው ምናልባት ያው ገቢው ማለት
መተዳደሪያው።
መተዳደሪያዬ ወንጌል ነው። ወንጌል እኮ መጽሐፍ ቅዱስ ሲናገር አየህ፣ ይሄ ነው እንግዲህ ችግሩ፣ በጣም ከባዱ ነገር ይሄ ነው። ጢሞቴዎስ ልጄ ጢሞቴዎስ ሆይ አለ ጳውሎስ ለጢሞቴዎስ፣ ወንጌል ሰባኪነትን ስራ አርግ። What is your job ብትለኝ preaching the gospel እልሃለሁ። ወንጌል መስበክ ነው ስራዬ እልሃለሁ። ሌላ ምን ልልህ እችላለሁ? ወንጌል ሳስተምርህ ደግሞ መንፈሳዊ ነገር bless አረከኝ ካልክ ምናልባት አንድ ጫማ ልትገዛልኝ ትችላለህ። Finished። የእግዚአብሔር መንፈስ ወይም ደግሞ የእግዚአብሔር ቃል የሚልህ ይህንን ነው። ምንድን ነው ሌላ አዲስ ነገር? There is no new things። ምክንያቱም ከወንጌል ደሞዛቸውን እንዲቀበሉ እደነግጋለሁ አለ። ምን ልስራ? አየህ፣ ወንጌል ሰባኪ ነኝ ካልኩ ስራዬ እሱ ነው ማለት ነው። አንዳንድ ሰዎች ምን አሁን ራሱ ጥያቄው አየህ ወስዶሃል። አንተን ራሱ አየር ላይ የሚባለው ነገር እንደወሰደ የማውቀው የምትጠይቃቸው ጥያቄዎች ገብቶሃል። የሚኖረው ኑሮ እንዲህ እያደረገ ነው የሚል ነው። እና ታዲያ የምኖረው ኑሮ በምንድን ነው ብዬ ልንገርህ ከሀገር ውጭ ይሰብካለሁ።
እኮ እኔ ምስል
እንደውም በጣም የኔ ትልቁ በረከት ከሀገር ውጭ ስወጣ በወንድሞች የሚበረከትልኝ ስጦታ ነው። ብዙ መንፈሳዊ ነገር የተጠቀሙ ሰዎች በትንሹም በትልቁም assist ያደርጉሃል፣ blessed ያደርጉሃል። ታዲያ ምኑ ነው ችግሩ?
እንደ ችግር አይደለም የጠየቁት፣ እንደ ችግር አይደለም፣ ለማወቅ ነው።
ለማወቅ ነው። በቃ ይሄ
ደብረ ዘይትም እንደሚኖር ሰው እኔ በነገሮች ላይ ደብረ ዘይት church እንዳለሁት እንጂ መኖሪያውም እዛ እንደሆነ አላውቅም ነበር።
ያ እዛ
ቅድም ሲመጡ አዲስ አበባ ደርሻለሁ ሲሉኝ ነው።
አዲስ አበባም church አለ።
እሱን የተገኘሁበት ግን የሚኖሩት እዛ መሆኑን አላወቅኩም ነበረ። ለዛም ነው ደግሞ ምናልባት ጎን ለጎን ከዚህ ቸርቹ ጋር መጥቼ ይሄን እንደገዛሁት ፋብሪካም ሌላም ድርጅት ካለ ደግሞ መጥቼ እዛም ሌላ
ይኖረኛል። እስቲ እንደው ጸልይልኝ። ይኖረኛል፣ ፋብሪካ ይኖረኛል። ገብቶሃል? ብዙ ምድር ላይ ያሉ ነገሮች ይኖረኛል። ለእኛ restricted የተደረገ
ፋብሪካ ከመሰረቱ ደግሞ የጨው ፋብሪካ ቢኖረውት በጣም ጥሩ ነው።
እሱ እንኳን የሚያዋጣ ከሆነ
ልምዱም ስላለ አዎ ያዋጣል እንጂ።
Actually አንተ በጣም የሚገርመው ነገር still አሁን ከውስጥ ያልወጣ ነገር አየህ sales የሚለውን ይዘዋል። እንደዚህ ነው በቃ እኛ የወረድነው በጣም በጣም በሚያስገርም ሁኔታ በምድር ላይ ያለን አሁን ለምሳሌ እዚህ especially እኛ ሀገር ያለነው ነገር እንትን ነው፣ ምንድነው መሰለህ፣ more reality ላይ base ያደረገ ሳይሆን ከዚህም ከዛም ተቀንጭበው የመጡትን ሀሳቦች ውስጣችን
Reality ውን ቆዩ ቆዩ።
ገንብተን ቆይ ልጨርስና
ብዙ አብረው ይጨርሱታል። አብረው ይጨርሱታል።
እኔ ሳልነግርህ ለምን ትነግረኛለህ? ምክንያቱም የኔን ጫፍ አልያዝከውም። በደንብ መስማት አለብህ መጀመሪያ። ጥያቄዎችን ስታመጣቸው መቼም መሰረታዊ የጥያቄ መነሻ የሚሆነው የአካባቢ ሁኔታ ወይም ደግሞ የምትሰማቸው ነገሮች። አንተን ግን ከማዳን አንጻር ማዕከላዊ ሀሳብ ሊኖርህ ወይም ደግሞ እንደው መጽሐፍ ቅዱሳዊ እውነት ያላቸው ጥያቄዎች ቢሆኑ ለአንተም ጥሩ ነው ብዬ አስባለሁ። ለምን ለምሳሌ
በአጭሩ የተረዳው ነገር መሰላችሁ? እንደ ግለሰብ የተረዳሁት ነገር የእናንተ comment ላይ አስቀምጡልኝ። አላህ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር የሚል ቃል አለ። ጌታችን ራሱ የተናገረው በዚህ ማቴዎስ ወንጌል ላይ አይሁዳውያን መጥተው በጠየቁበት ሰዓት የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ስጡ ብሎ የተናገረበት ነገር አለ። ሰው እነዚህ ሰዎች ምን ያደርጋሉ? የተረዳሁት ከሆነ ፓስተሮቹ የቄሳር ለቄሳር የተባለውን ይሄ ግብር ነዋ፣ የእግዚአብሔር የሚለውን ደግሞ ለእግዚአብሔር ስለሚል ፕሮቴስታንቶች የእግዚአብሔርን ብለው አስራት በኩራት ሲያመጡ ይወስዱ ይቀበሉና ለራሳቸው ነው የሚያደርጉት። መኪናቸውን ይገዛሉ፣ ፋብሪካቸውን ይከፍታሉ፣ ቤታቸውን ይገዛሉ፣ ይገነባሉ ምናምን። በአጭሩ ይሄ ነው ያለው ነገር። Reality ው ይሄ ነው። እሱም እንዳለው እንደዚሁ ነው። የወንጌልን ስራ ስራ አድርግ ይላል። እርግጥ ነው የወንጌልን ስራ አድርገህ ስራ ይለዋል። የእግዚአብሔርን እየወሰድክ ይሄ ለምን ተፈጥረ እግዚአብሔር ስንመለከት ደግሞ ጠባቂ የለም፣ የበላይ ኃላፊ የለም፣ የሚቆጣጠር ነገር የለም። ግለሰቡ ነው church ይከፍታል፣ ገንዘቡን ይሰበስባል፣ መኖር ብቻ ነው። እንደዚህ አይነት life ውስጥ ነው እና አስቡበት bro ዎች፣ እኔ ትገርሙኛላችሁ አንድ ጊዜ እና ሰው እንዴት ነው አይምሮ ኖሮት ህሊና እያለው እንዴት ነው በዚህ ልክ በዚህ በጭላት ውስጥ የሚኖረው? በጣም ከባድ እኮ ነው። ህሊና እያላችሁ እያሰባችሁ ጌታ መንፈስ ቅዱስ ከዛ ህይወት ያውጣችሁ እፈልጋለሁ። በአጭሩ የዘሯችን ይሄን ይመስል ነበር። ማታ እስከምንገናኝበት ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share subscribe አድርጋችሁ እንድትረሱ ሀሳባችሁን በ comment ላይ አስቀምጡልኝ። ቸር ቆዩልኝ።